ሰላም እንደምናችሁ። ይሰማል? ይሰማችኋል ወይ? Hin dhaga'amaa? Hin dhageessu? Warri Feesbuukii irra live Feesbuukii irra jirtan, warri Yuutuubii irra live irra jirtan, hin dhaga'amaa? ይሰማችኋል? ከተሰማችሁ አንድ ቁጥር ጻፉ። በሁለቱም ላይ ያላችሁ፣ በዩቱብም በፌስቡክም live አስቀምጬላችኋለሁ። Okay, ዩቱቦች ይሰማችኋል ማለት ነው። ፌስቡኮቹስ ይሰማችኋል? ፌስቡክ ይሰማችኋል ወይ? አንድ ቁጥር ጻፉ። ፌስቡክ የሚሰማችሁ ከሆነ። ዩቱቦች እንደሚሰማችሁ አውቄያለሁ፣ ሰምቻለሁ። ዩቱቦች፣ ዩቱብ ላይ ያላችሁ እንደሚሰማ አውቄያለሁ። ፌስቡክ ላይ ያላችሁ ይሰማችኋል ወይ? አንድ ቁጥር ብቻ መጻፍ ነው። ፌስቡክ ላይ ያላችሁ። Okay, ይሰማችኋል። Okay ወገኖቼ፣ አሁን ያለንበት ሁኔታ በጣም አስቸጋሪ ነው። ለሀገሪቷም በጣም አስቸጋሪ ሁኔታ ላይ ነው ያለነው። ሀገሪቷ በአሁኑ ሰዓት አስቸጋሪ ሁኔታ ላይ ነው ያለችው። ይሄ ሁላችሁም የምታውቁት ነው። ሀገሪቷ በአሁኑ ሰዓት ሰላም ላይ ያለችው ማለት አንዳንዴ ልጅ ለእናቷ ምጥ አስተማረቻት ይሆናል ማለት ነው። እቺ ንግግር እንዳትረሷት። በመቀጠል ወገኖቼ የተነሳው ተቃውሞ በኮንዶሚኒየሙ ላይ ነው። አቻችለን እንናገራለን። እኛ መቼም ቢሆን ከህዝብ ጋር ተጣልተን አናውቅም። እዚህ ጋር ሊሰመርለት የሚገባ አንዳንድ ወገኖች አንዱ ወገን ስትሰርብለት አንዱን ስትደግፍለት ይሄንን ይወዳል። እኛ ግፍ የወለደ ትውልዶች ማለት የ84 ብሔረሰቦች ስንሆን ህዝቦች ሲያጠፉ መቼም ቢሆን ህዝቦች ላይ ጣት አላነሳንም። ምሳሌ ልንገራችሁ። የትግራይ ህዝብ ሲያጠፋ ስቴዲየም ላይ ቆሞ ያን ሁላ ነገር ሲያደርግ እኛ የትግራይ ህዝብ ላይ ተናግረን አናውቅም። የትግራይ ህዝብ ላለመናገር ሊቀ ሰይጣን ወያኔን ያለው ወያኔን ብቻ ነው እንጠለው። የኦሮሞ ህዝብን ላለመናገር ሊቀ ጅኒ ኦነግ ነው ያለው። አስምሩበት መጀመሪያ። ይሄ ሲሆን በአጠቃላይ ወገኖቼ ቄሮ ተቃውሞ አንስተዋል። ተቃውሞ ያነሳበት አይተናል፣ ገምግመናል። ታች ድረስ ወርደን እንዴት ነው በተቀስቅሶ ነው ወይ ምንድን ነው እውነተኛው ነገር እንትን ብለናል። አዎ ወያኔ የሰራው ስራ ነው። ወያኔ የሰራው ከገበሬ ላይ በሜትር በምናምን በትናንሽ ብር በቃ እንዳለ ማለት ነው። እንትን ቺናል ብር ሰጥቻለሁ ሂድ ምናምን ብሎ አባሮት ምን ብሎት ልጆቹ በረንዳ ላይ ወድቋል። ይሄ ለብዙ ዘመናት የተደረገ ነው። ሁላችሁ የምታውቁት ነው ማለት ነው። Okay አሁን ይሄ አይደለም፣ ይሄ የመጀመሪያ point ኡን ነው። በመቀጠል ኮንዶሚኒየሙ ተሰራ። ኮንዶሚኒየሙ ተሰራ። ህዝብ ለኮንዶሚኒየሙ ብር ቁጠባ ቆጥቧል፣ አዋጥቷል። Okay አሁን እዚህ ጋር የተሰራ ደባ አለ። የተሰራው ደባ ምንድን ነው? መዳምነ ገበየሁ የሰራው ስራ አለ። ይሄ ኮንዶሚኒየም ይሄ ነገር በጣም ቦምብ እንደሚያፈነዳ ያውቃል። በአጠቃላይ በግፊትም ይሁን በምንም ተደረገ፣ ተወሰነ፣ ተደረገ። አሰፍስፎ የሚቀበጥ ቡድን አለ። ይሄን ቀዳዳውን ተቀበለ ማለት ነው። ቀዳዳውን ተቀበለ። ቀዳዳውን ተቀብሎ ምን ብሎ ከዛ በኋላ አመፅ ተጀመረ። አመፅ ሲጀመር ምንድን ነው የተባለው? ጥያቄያቸው ኦሮሚያ ክልል ላይ አይደለም ኮንዶሚኒየሙ የተሰራው ኦሮሚያ ክልል ነው፣ አዲስ አበባ አይደለም። የአዲስ አበባ እንትን ላይ አይደለም። ስለዚህ የአዲስ አበባው ከንቲባ ኦሮሚያ ክልል ላይ መጥቶ ሊወስን አይችልም። የተሰራው በአጠቃላይ ኦሮሚያ ክልል ነው። ይሄ ነው ጥያቄው። ስለዚህ ኦሮሚያ ክልል ላይ መጥቶ ኮንዶሚኒየሙ ሊሰጥ አይችልም። እኛ ትናንትና ቆማችን ተናግረናል። ለገበሬው ልጅ መሰጠት ያለበት ያለ ዕጣ ይሰጣል ተብሏል። እንዴት ነው ብለን ሁሉ ነገር ተናግረናል። ይህንን ስንናገር ሰምታችኋል። አሁን አመፁ ወደ ለየለት ሂደዋል። በመላ ኦሮሚያ ሆነ። አመፁ በጣም ተቀጣጠለ።
አመፁ ሲቀጣጠል ወዴት እየሄደ ነው? ነገር ነገርን እየወለደ ነው። አንድ ነገር ሌላን እየወለደ እየመጣ ሌላ ጥያቄን እየወለደ ነው። የመንግስት ዝምታ ደግሞ እዚህ ጋር ይገርማል። መንግስት አቻችሎ ሁሉን ህዝብ አቻችሎ ሁሉንም በማያስከፋ መልክ መልስ አልሰጥ አለ። ዝምታን መርጦ ቁጭ አለ። ዝምታን መምረጡ ደግሞ ዋጋ ሊያስከፍሉ ነው። ዋጋ ያስከፍልሃል። የእናንተ ዝምታ መምረጥ ዋጋ ያስከፍልሃል። የሚያስከፍልህ ዋጋ ከዚህ በኋላ ታይዋለህ። በዚህ 2 ቀን ውስጥ የሚደረግ ነገር በሌላ በኩል ላይ አሁን ሌላም ተጀምሮላል። አሁን ወዴት እየሄደ ነው? እኛ ፍራቻችን የዛሬ ተቃውሞ አይደለም፣ የትላንትናን ህዝባዊ አመፅ ተቃውሞ አይደለም፣ የዛሬን አይደለም። እኛውን ይኸውልህ ከነገ ነገና ከነገ ወዲያ እየመጣ ያለውና ከዛ በኋላ ከሳምንት 2 ሳምንት በኋላ የሚመጣው ሩቁን ነው የምናየው። አስረዝመን ነው የምናየው። አስረዝመን ስናይ እየመጣ ያለ ነገር አንድ ነገር አለ። ራሱ ወያኔ ተልኮ ሰጥቷል። ኦሮሞን የሚቃወም ቡድንን እየፈጠረለት ነው። ይሄ ሲሆን ምን እየተባለ ነው? በኦሮሞ በኩል ደግሞ ምን አይነት መልስ እየመጣ ነው? አይ እኛ የጠየቅነው የራሳችን ክልል ነው። ስለዚህ ሌላው ህዝብ እኛን የሚቃወም ከሆነ okay፣ በአጠቃላይ በቃ ከኛ ውስጥ ያለው ሌላ ብሔር ይውጣልን ወደ ማለት እየሄደ ነው። ይሄ ሲሆን ደግሞ ወዴት ይሄዳል? ይሄ ሲሆን ወዴት ይሄዳል? ወገኖቼ አስረዝመን እያየን እንሂድ፣ እንጓዝ። ይሄ ሲሆን ወዴት ይሄዳል? ወደ እልቂት መጣ ማለት። እልቂት ሲመጣ ማለት አባይ ፀሐዬ ትላንትና ሲነግረን የነበረው አባይ ፀሐዬ ቁጭ ብሎ ዩጎዝላቪያ ትሆናለች ሲል የነበረው ትሰማታለህ ማለት ነው፣ ታያታለህ ማለት ነው። ይሄ ነው እንግዲህ አሁን እየሆነ ነው። እኔ የዛሬ ተቃውሞ ይሄ የትላንትናውን አይደለም። መንግስት አቻችሎ በፍጥነት ይሄን ነገር መልስ መስጠት አለበት። ነገሮች እየወለደ ነው። በሌላ በኩል አሁን ለምሳሌ ኦሮሞን ስትቃወም አሁን ለምሳሌ አንዳንድ ነገሮች አሉ። እኔ አሁን ስድብ ነው ለእኔ ጣጣ የለኝም። እኔ ስድቡ ምንም እኔ I don't care። እኔ ለምሳሌ ጋላ ብትል ጽንፈኛው ቄሮ ስትል ምንም እኔ ምንም አያገባኝም። እኔ I don't care፣ እኔ ኢትዮጵያዊ ነኝ ብዬ ነው። ግን ጽንፈኛው ቄሮ ስትል እኔ ራሴ ከኦሮሞ ውስጥ ነው የተወለድኩት። እንዴ ምን ማለት ነው ይሄ? ከኔ በላይ ኢትዮጵያዊነትን የሚናገር አለ እንዴ? መታሰርም ከሆነ እኮ ቶሎሳ ኢብሳ ቤት ውስጥ ታስሯል እኮ 3 ዓመት ሙሉ ቤቴ ውስጥ ወጥቼ አላውቅም። ሰውነቴን ከስቼበታለሁ። ከኔ በላይ እየታገለም እኔ ያለም አይመስለኝም። እኔ እንዴ ሌላው እኮ ዝም ብሎ ነው እኮ ታስሮ። አዎ ልዩነት አለ፣ ተገርፈዋል። ሌላው የታሰረው ተገርፈዋል። እኔ ግን አልተገረፍኩም። ቤቴ ውስጥ ነው የታሰርኩት። እኔ ከማንም በላይ ከብሔሬ በላይ ለሌላ ብሔር ነው የጮኩት፣ ከኦሮሞ በላይ። እኔ ስለ ኦሮሞ እንደውም በጣም ብዙ የሚናገርለት ስላለ ሚዲያም ስላለ እኔ ስለ ኦሮሞ ተውት። ምክንያቱም አለ ሚዲያ፣ በጣም ብዙ አክቲቪስት አለ። እኔ ግን የአባቶቼን ፈለግ መቀምት ማለት አለብኝ። ኦሮሞ ሌላ ብሔር ነው መሞት ያለበት፣ ይሄንን ነው ማሳየት አለብኝ ያልኩት። ጽንፈኛ ቄሮ ስንል እኮ ነውርነት ማሰብ መቻል አለብን። ህዝቦችን እንትን ለማለት ነው እንዴ? እኔ ምንድን ነኝ? እኔ ራሴ እኮ አንዱ ቄሮ ነኝ። ጋላ ሲባል ከብት፣ እንዲህ አይነት ነገሮች የበለጠ እየወለዱ ነው የሚመጡት። በዚህ ጾም ሰዓት ላይ እንዴት ሰው ዘረኝነት ጾም ላይ እንዴት ሰው እግዚአብሔርን አይፈራም? አንዳንዴ እናስብ። በብስጭት በእልህ በጣም ብዙ ነገሮች ታጠፋላችሁ። አንዳንዴ እናስብ እስቲ። እኔ እንደው አንዳንዴ እኔን አታዝቡኝም? እኔ ስለ ኦሮሞ በጣም ተናግሬ አውቃለሁ። ከህዝባዊ አመፅ በኋላ ያን በቃ ወያኔ ወደ ሊቀ ስልጣን ወያኔ ወደ ደደቢት ከገባ በኋላ ተናግሬ አውቃለሁ። አልናገርም። ለምን ብዙ የሚናገር ስለ ኦሮሞ አለ ብዬ አስቤዋለሁ። በቃ እንዴ የኢትዮጵያዊነት ሲባል ከኔ በላይ ባንዲራ ይዘሃል? ከኔ በላይ ቺን ባንዲራ የያዘ ሰው አለ? ማነው ቺን ባንዲራ የያዘው? ባንዲራውን ይቺን ሰንደቅ ዓላማ ይዘህ ታውቃለህ? ፊል አንገትህ ላይ ተንጠልጥሎ ታያለህ? በዚህ ቺን ሰንደቅ ዓላማ ምስል ታውቃለህ? ኢትዮጵያዊነትን ለእኛ ተነግረናል። አንድ ላይ ጠቅልለህ ትጨፈልቀናለህ። ምን ማለት ነው?
ነውርነት ነው። ጽንፈኛ ቄሮ ስትል እኔ እኮ ወጣት ነኝ። ቄሮ ማለት ወጣት እኮ ነው። አንዳንዴ ነውርነት፣ ጋጥ ወጥነት፣ ዱርዬነት ቤተሰቡ ምን አይነት ቤተሰብ ነው ያሳደጋችሁ ግን? እንዲህ አይባልም። አይጨፈለቅም፣ ሰው አይጨፈለቅም። ከኔ በላይ ኢትዮጵያዊነት ለንገር እስካልከ በቃ ልጅ ለእናቷ ምጥ አስተማረቻት ነው። እስቲ አንድ ነገር ልጠይቃችሁ። ከ1847 ጀምሮ ማነው ኢትዮጵያን የመምራት? እነማን እነማን ናቸው? አፄ ቴዎድሮስ ትላለህ። ቀጥለህ ደግሞ ሌላ ልጠራ ትችላለህ። ግን እኔ ግን ምን ነው አፄ ተክለ ጊዮርጊስ እልሃለሁ፣ አፄ ዮሐንስ እልሃለሁ፣ አፄ ምኒልክ እልሃለሁ፣ ልጅ ኢያሱ እልሃለሁ፣ ንግስተ ነገሥት ዘውዲቱ እልሃለሁ፣ አፄ ኃይለ ሥላሴ እልሃለሁ፣ ደርግ እልሃለሁ። ከደርግ ቀጥሎ ደግሞ ተስፋዬ ገብረ ኪዳን እልሃለሁ ለአንድ ሳምንትም ቢሆን። ከዛ በኋላ መለስ ዜናዊ እልሃለሁ። ከመለስ ዜናዊ ደግሞ በኋላ በህቡዕ ጀነራሎች ገዙ እልሃለሁ፣ የወያኔ ጀነራሎች። ከዛ በኋላ ኃይለማርያም ደሳለኝ እልሃለሁ። ከዛ በኋላ ይሄ ክፉ ጊዜ ዶክተር አብይ መጣ እልሃለሁ። ምን አባት ትነግረኛለህ ታዲያ? እንዲህ እንኳን ታሪክ ትነግረኛለህ? ኢትዮጵያዊነት ለእኔ ትነግረኛለህ? መታሰሩን እኔም ታስሬያለሁ። ትግል መታገሉ ከኔ በላይ አልታገልክም። ወያኔን ደደቢት በረሃ የከተትኩ እኔ ነኝ። እስከነጉነም እስከነገመናቸው እየነገርኳቸው ቀና ብሎ እንዳይሄድ አድርጌ ዘሬ በዘሬ አልቆምኩኝ። ለኦሮሞ አንድ ቀን ታግዬ አላውቅም። ታዲያ አንድ ለቀኝ ጽንፈኛ ቄሮ ምን ማለት ነው? ምን አይነት ቤተሰብ ነው ያሳደጋችሁ? እንዲህ አይነት ነውርነት በጣም ብዙ ነገር አለው። ስለዚህ በአጠቃላይ የውላችሁ እኛ አንድ ነገር አለን። ሀገራችን እንደ ሀገራችን፣ ኢትዮጵያ እንደ ኢትዮጵያ እንቀጥል እንፈልጋለን። ስለዚህ እየመጣ ያለ ነገር አደገኛ ነገር አለ። እየመጣ ያለ ነገር ማለት ነው በጣም አደገኛ ነገር ነው። ከዚህ በኋላ ይኸውልህ ማንም ሰው መቃወም ይችላል። ግን ኦሮሞን ጨፍልቀ ስትቃወም ግን ወዴት እየሄደ ነው? በአጠቃላይ ከኔ ውስጥ ያለ ይውጣ አንቀጽ 39 የመጠየቅ ጥያቄ እየሄደ ነው። እውነቱ ልንገራችሁ። ስለዚህ ሀገር እንዲቀጥል ማንም ሰው የመቃወም መብቱን አንድ ላይ የመጨፍለቁን ይቁም። ህዝቦች ለጣት አናንሳ። ህዝቦች ማለት አብሮ የሚኖሩ ናቸው። እኔን ተሳደብ ጋላ በለኝ፣ እኔን ተሳደብ ጽንፈኛ ቄሮ በለኝ፣ እስቅብሃለሁ። እኔን እንደፈለግ ቦቲያን በለኝ፣ ከብት በለኝ። እኔ I don't care። አገሬ እንድትገነጣጠል አልፈልግም ነው። አገሬ የመገነጣጠለው ጉዳይ በጣም ያሳስበኛል። ስለዚህ ቄሮ እናንተም ይኸውልህ የቄሮ ወጣቶች እናንተም ከዚህ ይኸውልህ እባካችሁ እባካችሁ ምንም ትርፍ የለውም። መጠፋፋት ለማንም አይጠቅምም፣ ለሁላችሁም አይጠቅምም። ብትሞት ሞተሃል። መጠፋፋት ምንም ትርጉም የለውም። የጠየቅከው ጥያቄ በአግባብነት ይሄ አመፅ ይቁምና የጠየቅከው ጥያቄ መንግስት በሚመልስልህ ነገር ይመልስልህ። አቻችሎም ይሁን ምንም ይሁን የመንግስትን ውሳኔ መቀበል፣ መንግስት ከፈለገ ላለመመለስ ከፈለገ የመመለስ፣ ይሄን ለመንግስት እንቶ ለመንግስት መተው ነው። መንግስት የፈለገውን የመመለስ መብቱ ለሱ መተው ነው። ስለዚህ ባለበት ይሄ አመፅ ማቆም ይሻላል። ይሄ የራሴ እንትን ነው፣ የራሴ አመለካከት ነው። ስለዚህ ባለበት ብታቆሙና ባለበት ቆሞ ይሄንን የመንግስት መልስ ለመጠበቅ የመንግስት መልስ ለመቀበል ሞክሩ። ከዛ ውጪ ተነስታችሁ ማለት ነው በኃይል መሆን የለበትም ወገኖች። እዚህ ጋር ደግሞ ሌላው ኢትዮጵያኖች ዱላ ይዞ መውጣት ማለት ለኦሮሞ ባህሉ ነው። ለአማራ መሳሪያ ይዞ ሰርግ ላይ መውጣትና ሰርግ ላይ መሳሪያ መተኮስ ማለት ባህሉ እንደሆነ ለኦሮሞ ሕዝብ ዱላ ይዞ መውጣት ባህሉ ነው። ገጀራ ይዞ መውጣት ግን ነውር ነው። ነውር ሩዋንዳን ማስታወስ ማለት ነው። ይሄ የሩዋንዳውን ማስታወስ ማለት ነው። ይሄንን እኔ እቃወማለሁ። ብረት ስለት ይዞ መውጣት ማለት ነውር፣ የማይጠበቅ ከኢትዮጵያዊነት መቼም ቢሆን የማይጠበቅ እንዲህ አይነት ተልእኮ ያላቸውን እራሳችሁ ወጣቶች ቄሮ እንዲህ አይነት ሰው አንቃችሁ አንቃችሁ ማለት ነው። በአጠቃላይ ለእናንተ ራሳችሁ እርምጃ ልትወስዱበት ይገባል። እንዲህ አይነት ስለት ይዞ የሚወጣ ሰው ላይ። ከዛ ውጪ ዱላ ይዞ መውጣት ማለት ይሄ ባህል ነው እንጂ ምንም ነገር እንደፈለክ መተርጎም ይኸውልህ፣ በባህል ከሆነ አንደኛው ነው ማለት ነው። የባህል ልብስ አትልበሷ። ባህል ይቁም። ባህል ከሆነ አዎ ባህል ነው አይደል? ስለዚህ የልብስ ባህላችሁንም ማቆም፣ ማንኛውም ባህል የሆነ ነገር ማቆም። ባህሌ ነው ዱላ፣ ለኦሮሞ ባህሉ ነው ዱላ። ድሮ ጀምራችሁ አስቡ እስቲ። ገበያ ሲወጣ ኦሮሚያ ውስጥ ያለ ማንኛውም ሌላ ብሔር ያውቃል። ዱላ ይዞ የማይወጣ ገበያ አለ? አንድ የኦሮሞ ገበሬ ዱላ ይዞ የማይወጣ አለ? የለም። ስለዚህ ባህልን ወደ መጥፎ ነገር ወስዳችሁ ማህበረሰብን መስደብ ዋጋ ያስከፍላል። ዋጋ የሚያስከፍለው ለአባይ ፀሐዬ ነው የምትሰራው። አባይ ፀሐዬ ዩጎዝላቪያ ትሆናለች ያለው እሱን ትሰራለታለህ። Nothing to do post እያደረግ ዱላ፣ ይሄ ገበሬ፣ ይሄ ከብት፣ ይሄ ከብትስ ህዝብ እንዴት ይሰደባል? ባህሉ ነው። እኔ ሰው ሲያጠፋ ሁላችሁንም ነው የምናገረው። እኔ ኢትዮጵያዊ ነኝ፣ የ84 ብሔረሰብ ነኝ። እኔ አሁን ለምሳሌ ዛሬ እንዲህ አትናገሩ ማለት የምጠሉኝ አላችሁ፣ የምጠሉኝ እኔ ስለ ሀገሬ ስለማስብ ነው። የወደፊቷን ከ2 ሳምንት በኋላ ወዴት ይሄዳል የሚለው ስለማስብ ገባችሁ? ወዴት ይሄዳል? አሁን ለምሳሌ እውነቴን ነው የምልህ፣ በዚህ አይነት ሁኔታ ወዴት ሀገሪቷ ወዴት ትሄዳለች? ወዴት ነው የምትሄደው? ሀገሪቷ ወዴት እየሄደች ነው? እናንተው ከፊዮል አስቡት። በአጠቃላይ እኮ ስልቂ ሲጀምር እኮ peace keeper ይገባል እኮ፣ United Nation peace keeper ይገባል። United Nation peace keeper ሲገባ በክልሉ ላይ ነው የሚቆመው። ክልል ላይ ነው የሚቆመው። የት ነው መሀል ላይ መርቶ የሚሰፍር መሰለህ? የራሱ ሊቀ ሴጣን ወያኔ ክልል ክልል ብሎ ያስቀመጥልህ United Nation ሰላም አስከባሪ ክልል ክልል ላይ ከመከላከያ ጋር መከላከያን ይዞ ይቆማል። ከዛ በኋላ በረሃብ ታልቃለህ ሁልህም፣ አንተም አንቺም ሁልህም፣ ኦሮሞም አማራም ጉራጌም ጋምቤላም በረሃብ ታልቃለህ። ምንም አታመጣም። መገበያየት፣ ንግድ ለሁሉም መተላለፍ፣ ሁሉም ተጠቃሚ ነው። ያለበለዛ peace keeper መሀል ላይ ገባ ማለት እልቂት ሲጀምር United Nation ቆሞ ያይ መሀል ላይ ይገባል። መሀል ላይ ሲገባ ደግሞ ማለት በክልል ነው የሚገባላችሁ። ክልል ላይ ክልል ወሰን ብሎ መለስ ዜናዊ ያስቀምጠልህ ነው የሚገባው። እውነቱ ይነገር፣ እውነቱ ይሄው ነው። በቃ United Nation peace keeper መሀል ላይ ይገባል። የት ጋር ነው የሚገባው? ገብቶ እኮ ናዝሬት ማዕከል ላይ አይደለም የሚገባው። ናዝሬት ማዕከል ላይ ሶማሌና ኦሮሚያ ወሰን ላይ፣ ደቡብና ኦሮሚያ ወሰን ላይ፣ አማራና ኦሮሞ ወሰን ላይ። ከዛ በኋላ እልቂቱ እንዲቆም እዚህ ነው የሚያደርገው። ከዛ በኋላ ምን ታደርጋለህ? ከተደማማ በኋላ፣ ከተጠፋፋ በኋላ፣ እልቂት ከፈጸመ በኋላ ልገነጣጠል ትችላለህ። ወያኔ የሚፈልገው ይሄንን ነው። Nothing to do። ወያኔ ስልጣን ላለም አገሪቷን እቺን ሀገር ይላል፣ እቺን ኢትዮጵያ እኔ ራእይን ካላሰው እቺን ራእዩ ደግሞ ማለት እኔ ኢትዮጵያን የምትባለን ከገነጣጠልኩ ብሎ ነው እዚህ ጋር አስምሮልህ የተቀመጠው። ገባችሁ አይደል? እኛ እኮ ዛሬ ስለ መዳምነህ ገበየሁ የሰራውን ትላልቅ ወንጀሎች ተው፣ መዳምነህ ገበየሁ ያለ መዳምነህ ገበየሁ እንዳለ ገዝግዟቸው በልቶ ይኸው ለዚህ ሁላ ለአመፁም ለሁሉም ነገር ለኮንዶሚኒየሙ ውሳኔ ከእንደገና ራሱን freeze አድርጎ ለማ መገርሳ ወደ እንትን ልኮ ማለት ወደ ሚኒሶታ ልኮ ያልሰራቸው ወንጀሎች የሉ። የሰራ ወንጀል ግን በ calculation ነው እንዳለ እነ ለማ መገርሳን ገዝግዞ የጣላቸው በመጋዝ ነው የገዘገዛቸው። በመጋዝ ነው ሁልህንም የገዘገዘ መዳምነህ ገበየሁ። ገባችሁ? ሁላችሁንም እንግዲህ እሱ ምኞቱ ያው ጠቅላይ ሚኒስቴር ለመሆን ነው ምኞቱ። ግን እኛ ለማንኛውም ሰሚ ስላጣን እኛ ከመናገር ወደኋላ አላልን። ሁሌ እንናገራለን። መዳምነህ ገበየሁ እንደዚህ ነው፣ መዳምነህ ገበየሁ ተው፣ ይሄ ወንጀለኛ ተሰራለበት። ይሄው ለዚህ መጨረሻቸው በቃችሁ፣ ዋጋ ያስከፈላችሁ። ይሄው ለዛሬ ህዝባዊ አመፅ ዋና ተዋንያን የነበረው መዳምነህ ገበየሁ ነው። ዋና ቁማሩን የተጫወተላችሁ ዋና ይሄ ኮንዶሚኒየሙ በጣም ብዙ ነገሮች የሚያፈነዳ መሆኑን ያውቃል። ሆን ብሎ ሰዓቱን ጠብቆ timing ጠብቆ timing ቦምቡን አፈነዳላችሁ። አሁን ደግሞ ምን ይሆናል ከዚህ በኋላ? ጥያቄ ጥያቄን እየወለደ ነው።
ገባችሁ አይደል? ከኮንዶሚኒየም ተነስቶ አሁን ወዴት እየሄደ ነው የሚለውን አስቦ ከዛ በኋላ ሌላ ማህበረሰብ ኦሮሞን ይቃወማል። ኦሮሞን ሲቃወም ከእንደገና ከኛ ውስጥ ያለው ኦሮሞ ይውጣ ይላል። እልቂት ይጀምራል። እልቂት ሲጀምር ምን ይሆናል? መጠፋፋት ትመጣለህ። መጠፋፋት ሲመጣ ምን ይሆናል? Peace keeper መሀል ላይ ይገባል። Peace keeper መሀል ላይ ገባ ማለት ዳግም የምትገናኝበት የለም። ሀገር ትጠፋለች ማለት ነው። ሀገር ትበተናለች። ከዚህ በኋላ ማለት ነው የኢትዮጵያ ሁኔታ የመጨረሻ ድል ላይ እኔ መጀመሪያውን ተናግራለሁ። ዶክተር አብይ ወይ በአንተ ዘመን ነው ኢትዮጵያዊነት የምቀጥለው ወይ በአንተ ዘመን ነው ኢትዮጵያዊነት የምፈርሰው ብዬ ተናግራለሁ። ደግነቱ እኔ አልተደመርኩም ስለማቅ ደግነቱ እኔ የማንም እንደ ማንኛውም ማለት ነው የመንደር ፖለቲከኛ ይመስል ተነስቼ ማለት ነው ያለኝን ሻንጣዬን ያለኝን አንሶላዬን ይዤ ሀገር ቤት ካልገባው ኡኡ ያልኩ ልጅ አይደለሁም። አደባባይ ላይ የኢትዮጵያ ሕዝብ አደባባይ ላይ የኔን ፎቶግራፍ ወይ አደባባይ ላይ የያዘ ሰው ነው ያቀኛል። ይሄን ትግል እንደ ምን አድርጌ እንትን አልኩ። እኔ ዱርዬ አይደለሁም። በጣም በሳል ልጆች ሆነን ነው እኛ ይሄን ትግል እዚህ ጋር ያለው። ስለዚህ ማለት ነው አገር ቤት ውስጥ ያላችሁ የተቃዋሚ ፓርቲዎች ፓስፖርታችሁን እንዳትቀዱት፣ ፓስፖርታችሁን እባካችሁ ተንከባከቡ። አሁን ያለው አደጋ ላይ ነው ያለው። እንደው ከቻላችሁ የተቃዋሚ ኃይል የአሜሪካ ፓስፖርት፣ የእንግሊዝ ፓስፖርት፣ የአውሮፓ ፓስፖርት ይዛችሁ የገባችሁት ሀገሪቷ ለተወሰነ ጊዜ መረጋጋት እስኪኖር ድረስ ሁላችሁም ወደ ቤተሰቦቻችሁ ተመለሱ። ከሳምንት ከ2 ሳምንት በኋላ የሚለየው ነገር ይኖራል። የሚለየው ነገር ይኖራል። ከ2 ሳምንት በኋላ ትመለሳለህ። Don't worry። ፓስፖርትሽን የቀደሽ ደግሞ እንግዲህ ፈጣሪ ጥሪ ይበል። ገብታችኋል። ፈጣሪ ከእናንተ ጋር ይሁን። ይሄን ነው የምላችሁ። ስለዚህ ወደዳችሁም ጠላችሁም ፓስፖርታችሁን ይዛችሁ የገባችሁ የአሜሪካ ፓስፖርት፣ የእንግሊዝ ፓስፖርት፣ የአውሮፓ ፓስፖርት፣ የካናዳ ፓስፖርት ይዛችሁ ኢትዮጵያ ምድር ላይ የገባችሁ እኛ የወለ የምንነግርህን ነገር ይፈጸማታል፣ ታየዋለን። የኢትዮጵያ መንግስት ከዝምታ ውስጥ ወጥቶ በፍጥነት ይህን ነገር የሚያመልስ ከሆነ ሌላ ቡድንም እየተዘጋጀ ነው ያለው። በአማራ በኩልም በአዲስ አበባ በኩልም በሐዋሳ በኩልም ለተቃውሞ እየተነሳ ነው። ይሄ ሲነሳ በተቃውሞ መካከል ላይ ሊቀ ሰይጣን ወያኔ አስርጎ ያስገባል። ኦሮሞ ጽንፈኛ ኦሮሞ ምን የሚል ተቃውሞ ላይ ያሰማል። በሌላ በኩል ላይ መሀል ላይ አስርጎ አስገብቶ ከዛ በኋላ የኦሮሞን ስድብ ራሱን የሚሰድብ ሌላ ማህበረሰብ ሲሰድበው ሲሰማ ምን እየተዘጋጀ ነው? ኦሮሞ ምን እየተዘጋጀ ነው? ኦሮሞ ደግሞ ምን እየተዘጋጀ ለመሰለ ካካከል ያለ አጠገቤ ያለው ሌላ ብሔር እኔ አንድ ቃል ይነሳብኝና እኔ በራሴ መብቴን ጠየቁት በመብቴ ላይ ሌላ ማህበረሰብ ከመጣብኝ አንድ ሰው ኦሮሚያ ውስጥ አይኖርም። ያን ሰዓት እናያለን እያለ ነው ያለው። ስለዚህ ይሄ ደግሞ ማለት እልቂት ይዘጋጀ ነው። ሌላ ማህበረሰብ ደግሞ ማለት ነው አሽልኮ ማስገባቱ አይቀርም። ወያኔ አሽልኮ አመፅ ላይ ያስገባል። ኦሮሞ ማሳደብ አይቀርም። ይሄ ሁሉ ነገር ተዘጋጅቶላል። እኛ አስቀድመን ነግራችኋለን። ከቻላችሁ ካላቻላችሁ በሌላ በኩል ላይ እንትን ተቃውሞ ስታደርጉ እባካችሁ ኦሮሞን አንድ ላይ አጨፍልቁት። መናገር ያለባችሁ ፖለቲከኞችን ነው፣ ኦሮሞ አይደለም። መናገር ያለበት ማን ነው? ህዝብ ምን አረገ? አንድ ድሃ ህዝብ ምን አረገ? ወጥቶ እኮ የሚቃወመው ምን ያህል አልመች ያለው ጎኔ እየተነሳ ነው ያለው። ይሄ ቄሮ እኮ አልመች ያለው ጎኔ ነው። ምን አለው? ምንም ነገር ባዶ እጁን ያለው፣ ኪስ የለው፣ ስራ የለው፣ ስራ አጥ ነው። ምን ያርግ? ምን አርግ ትለዋለህ? ስራ አጥ የሞላበት ሀገር ላይ ምን አርግ ትለዋለህ? ስለዚህ መቃወም ያለበት ሌላው ማህበረሰብ ፖለቲከኞች ነው። እውነት መቃወም ካለባቸው ጀዋር መሐመድን እንጂ ቄሮውን አይደለም። እኔ አሁን ለምሳሌ ጀዋርን እኔ በጣም እታገለዋለሁ። ከሱ ጋር ግብ ግብ እያዛል። እኔ ከሱ ጋር ነው እንጂ ከቄሮ ጋር ማለት ቄሮ ማለት እኮ እኔ ነኝ እኮ ገባህ? ከራሴ ጋር ማለት። ስለዚህ ወጣት ምን አደርገዋለሁ? ይሄንን ነው። ስለዚህ ወገኖቼ ለመቃወም የተዘጋጃችሁ እንደው በባካችሁ ባካችሁ ለኢትዮጵያ ላለመፍረሰው ሁኔታ እንደው ኦሮሞን አንድ ላይ አንጨፍልቅ። ሌላው ማህበረሰብ ይሄንን ነው የምንላችሁ። እባካችሁ እባካችሁ አንድ ላይ ጨፍልቆ መናገር አገራችን ዋጋ ያስከፍላታል። ይሄንን ነው ብላችሁ እንደው ከቻላችሁ እደግምላችኋለሁ። ፓስፖርት ይዛችሁ የገባችሁ፣ ፓስፖርት ይዛችሁ ከአሜሪካ፣ ከእንግሊዝ፣ ከአውሮፓ ይዛችሁ የገባችሁ እናንተ ማለት ነው፣ ፓስፖርታችሁን ያልቀደዳችሁ ለዚህ ለተወሰነ ጊዜ በፍጥነት በቦሌ ማለት ነው፣ በቦሌ ጎዳና የሚለውን ዘፈን፣ የጎሳዬን ዘፈን እየዘፈናችሁ ቀስ ብላችሁ ለ2 ሳምንት ወደ እንግሊዝ፣ ወደ አሜሪካ፣ ወደ አውሮፓ ተመለሱና ነገሮችን ቁጭ ብላችሁ ይሄንን ነው የምላችሁ። ገባችሁ? ይሄንን ነው የምላችሁ። Thank you so much። እኔ ይሄንን ነው የምላችሁ። ይኸውልህ መመለስ ለአንድ ይኸውልህ ለዚህ ይሄ ሳምንት ክፉ ነው። ይሄ ሳምንት በጣም ክፉ ነገር ይመጣል። ምክንያቱም የመንግስት ዝምታ በጣም በጣም ክፉ አለው። መንግስት ስለምንድን ነው ዝም ያለው የሚለው እንግዲህ መንግስት በአሁኑ ሰዓት እንዴት አድርጎ መልስ ሊመልሳል የሚለውን እናንተው ራሳችሁ አስቡት። ምን አድርጎ ይመልሳል? መልስ ሊመልስለት ለቄሮ ካለ የኢትዮጵያ ሕዝብ ሊከፋ ነው። ለቄሮ መልስ አልመልስም ካለ አመጿ ይቀጥላል። ምን አሁን ለምሳሌ የመንግስት እንዴት አድርጎ ቻችሎ ነው ይመልስ? ዝም ብላችሁ ይዩት እስቲ፣ እስቲ ይዩት እስቲ። አሁን ለምሳሌ ለቄሮ ቢመልስ ቄሮ እያለ ያለው ይሄ ኦሮሚያ ክልል ላይ ነው ኮንዶሚኒየም የተገነባው። ስለዚህ ይሄ የኦሮሚያ መንግስት ነው፣ የኦሮሚያ ክልል መንግስት ነው እንጂ እዚህ ጋር ኮንዶሚኒየሙ መስራት ያለበት ይሄ የአዲስ አበባ ጉዳይ አይደለም እያለ ነው ጥያቄው። እንዴት አድርጎ ነው የሚመልሰው መንግስት? በጣም ከባድ ነው። ለቄሮ ይመልስ ወይስ ለኢትዮጵያ ሕዝብ? የእሱ ዝምታ ደግሞ ምን እየሆነ ነው? አመፅ አመፅን እየወለደ ነው። ይሄን ነገር ለመመለስ ቄሮን ለቄሮ ላለማስደሰት ኢትዮጵያን ላለማስከፋት፣ ኢትዮጵያን ላለማስደሰት ቄሮ ላለማስከፋት ዝምታ መርጧል። ይሄ ዝምታ ወዴት እየሄደ ነው? አመፁ አመፅ እየወለደ ነው። ሰዎች እዚህ ጋር ነው ማየት ያለብን። መንግስት የመረጠው ዝምታ ቄሮ ላለማስደሰት ኢትዮጵያ ላለማስከፋት፣ ኢትዮጵያ ላለማስደሰት ቄሮን ላለማስከፋት ነው መንግስት ዝም ያለው። ይሄ ሊሰመርበት ይገባል። ይሄ ቀይ መስመር እንዲህ በረጅሙ ነው ማስመር አለብን። ይሄ ዝምታው ደግሞ የኛ ምልከታ የኛ እይታ፣ ይሄ ዝምታው ደግሞ ወዴት እየሄደ ነው? ጥያቄ ጥያቄን እንዲወልድና የበለጠ አመፅ አመፅን እንዲያነሳ ከዛ በኋላ ወደ እልቂት እንዲሸጋገር፣ ከአመፅ ወደ እልቂት፣ ከእልቂት በጣም በብዙ ወደ ሀገሪቷን የመበተን ይሄንን ነው ስንፈራ የነበር ነው፣ ስንፈራ የነበር ነው። ስለዚህ ማለት ነው መንግስት የሚሰጠንን መልስ የኢትዮጵያ ሕዝብም ቢሆን እኛውንም ቢሆን የመጨረሻ ነገር የምናገረው የኢትዮጵያ ሕዝብም ቢሆን ቄሮም ቢሆን መንግስት የሚሰጠንን ፍርድ መቀበል፣ በሚሰጠን ፍርድ መንግስት የሚሰጠውን ፍርድ ቄሮም ይሁን የኢትዮጵያ ሕዝብም ቢሆን በአጠቃላይ ሁለቱን የኢትዮጵያ ሕዝብም ቄሮም የኢትዮጵያ ሕዝብ ነው። ይቅርታው እዚህ ጋር ወገኖች፣ እዚህ ጋር ማለት ነው ቄሮም ቢሆን የኢትዮጵያ ሕዝብ ነው ወገኖች፣ እየለየሁት አይደለም፣ ይቅርታ። መንግስት የሚሰጠው ውሳኔ በሁለቱም በ side ላይ ያለው አሚን ብሎ ለመቀበል ሁሉም መዘጋጀት አለብን። ዶክተር አብይ ኦሮሞ ያደላል ብላችሁ እንዳታስቡ። ዶክተር አብይ ማለት ይኸውልህ እውነቱን እንነጋገር ካታል ዶክተር አብይ ማለት ግማሽ ጎኑ አማራ ግማሽ ጎኑ ኦሮሞ ነው። ሚስቱ ደግሞ ሙሉ በሙሉ አማራ ነች። ያ ማለት ምን ማለት ነው? 75% አማራ ነው ማለት ነው። የፈለገ ተአምር ቢሆን ለአንዱ አዳልቶ ለአንዱ እንትን አይልም እዚህ ጋር ይሄ ሰው። ስለዚህ ዶክተር አብይ የአገሪቷ ጠቅላይ ሚኒስቴር እስከሆነ ድረስ በዛ በኩልም ያለው በዚህ በኩልም ያለው ሁለቱም በኩል ላይ የሚሰጠው ውሳኔ ለመቀበል መዘጋጀት። Okay፣ እዚህ ጋር ውሸታም ነህ፣ ከጀዋር ጋር ነህ። ታዲያ አንተ ሴጣን ምን አባክ ታሰራለህ? እዚህ ጋር okay፣ ውሸታም ነህ። ሰሚራ ነፍጠኛ። ታዲያ እንዳንተ ሰሚራ ነፍጠኛ አንተ አንቺ እኮ ቆይ እዚህ ጋር block ሰራ ይኸው እየሰማሽ ነው። አንቺ ብርድ ልብስ ውስጥ ተቀምጠሽ፣ አንቺ አንሶላ ውስጥ ተቀምጠሽ ማለት የአማራ ህዝብ ሰው እልቂት ሲፈጸምበት 3 ዓመት ሙሉ የት ነበርሽ አንቺ? ፎቶግራፍ አብረሽ ከመነሳት ውጪ ለኦሮሞ ህዝብ እኔ አንድ ነገር ተናግሬያለሁ። ደደብ እንደ አንቺ ርካሽ የጭንገረድ ገባሽ? እኔ እንዳንቺ አይነት ርካሽ የጭንገረድ ነው እንደዚህ አይነት ሆኖ እንትን የሚለው። አንቺ ብርድ ልብስ ስትደበቂ እኮ እኔ ለአማራ ህዝብ መስዋዕት ነው የሆንኩት። እህቴ ላይ ጥይት አስደቅኜ፣ እህቴ ላይ ጥይት አስደቅኜ ገዳሏት አላቆመም ነው ያልኩት። እንደ አንቺ አይነት የጭንገረድ እዚህ ጋር ማለት ነው። የጀዋር መሐመድ፣ ጀዋር መሐመድ ማን ነው በአሜሪካ መንከሰስ ያለበት ያለው? ማን ነው የታገለው? አንቺ ነሽ። የጭንገረድ ደደብ ገባ። እንደ አንቺ አይነት እንደናንተ አይነት ነው እኔ እንደኔ አይነቱ የሚፈታተን እንዲህ አይነት የጭንገረዶች። አንቺ ብርድ ልብስ ስትደበቂ፣ አንቺ ከባልሽ ጋር ብርድ ልብስ እንዲህ ስትደበቂ፣ እኔ ለአማራ ሕዝብ እህቴ ላይ ጥይት መስዋዕት ጥይት አስደቅኜ በጌታቸው ሰፋ ግደሏት ብዬ ነው የታገልኩት። አታናግሩኝ እንጂ ኢትዮጵያዊነቴን ገባ። የጀዋር መሐመድ ተላላኪ ነህ እንትን አትበል፣ አትለኩሰኝና እኔ እዚህ ጋር ይኸውልህ፣ እዚህ ጋር ይኸውልህ እየሰማኝ ነው። እኔ የጭንገረን መሆንሽን እየነገርኩሽ ነው። ይሄን ስናገር ህዝቡ እንደ አንቺ አይነቱን ነው የምናገረው። እኔ ማንም ሰው እኔ ለመናገር አቅሙም የለውም። ካለቱ ምን ብሎ ነው ቀና ብሎ የሚናገር? ቤቴ ውስጥ እኮ ነው የታሰርኩ 3 ዓመት። እንዴት ብለህ ትናገረኛለህ? እኔ የሰራሁት እኮ 3 ዓመት ውጪ ይላል reference። እኔ ለመናገር ምን አይነት አይምሮ ሰው አለ? አይ አቅምስ ይኖረዋል? አንዳንዴ በሉ ወገኖቼ ገብታችኋል። እኔ የማውቀው ሰው ላይ ነው የምበሳጨው እንጂ የማላውቀው ሰው ላይ አይደለም። ገባችሁ? እንዲህ አይነት ነገሮች አሉ። እንዲህ አይነት የግዴታ እኔ አበበ መሆን አለብኝ? ስማ አንድ ነገር እውነቱን እንነጋገር እስቲ። እኔና እስክንድር ነጋን አጠገብ ላይ ቋቁም። እስክንድር ነጋና እኔን፣ እስክንድር ነጋ ለአማራ ምን አደረገ? ምን ሰራ? አበጠር ወርቁ ጋር ፎቶግራፍ ቆሟል። እኔ ግን እህቴን ነው ጥይት ያሳስኩባት። ጥይት የአማራ ጉዳይ የምትናገር ከሆነ እኔ ጥይት ታዲያ እኔና እስክንድር ነጋ ምን ያገናኘን እስቲ? አዎ እስክንድር ነጋ ታስሯል። ቶሎሳም እኮ ታስሯል እስር ቤት ቤት ውስጥ። እኔ ግን ለአማራ ጥይት ነው እህቴ ሊያስደቀንኩት፣ ገደሏት ያልኩኝ። ታዲያ እኔና እስክንድር ነጋ አበጠር ወርቁ ጋር ፎቶግራፍ ተነስቷል እስክንድር ነጋ። ቶሌ ግን መስዋዕት ነው የከፈለው። Did you see how different? በእንግሊዝ ምድር ላይ ሰርቼ ምን አልሰራም ያልኩኝ። አሁን እስክንድር ነጋ በቃ ብሎ ጽፎ ታስሯል። እኔም ታስሬያለሁ፣ ግን እሱ ተገርፏል። እኔ ግን ከሱ በላይ ነው ወያኔን የታገልኩት። ወያኔን የታገልኩት ከሱ በላይ ነው። እንዴት ነው የምታነጻጽረኝ? ማነው ለአማራ ሕዝብ መስዋዕት የከፈለ? የግዴታ አበጠር ወርቁ ጋር መነሳት አለብኝ ፎቶግራፍ አማራ ክልል ሂጄ? ኧረ በእናታችሁ ተውን፣ አታናግሩኝ እንጂ አታናግሩኝ። ገባችሁ? ስታናግሩኝ እኔ ማለት አማርኛን በደንብ አድርጌ የምችል ልጅ ነኝ። አማርኛን ስችል ደግሞ ማለት በጣም አማርኛን አምጥቼ አገናኝቼ ማለት አንገትህን እንድሳሰር ያስደፋሉ እኔ። ለማንኛውም መልካም ጊዜ ይሁንላችሁ። እንዴት አድርገንስ ደግ ደጉን እናገር? እንዴት አድርገንስ ለማስታረቅ፣ እንዴት አድርገንስ ለማዋሽ እንትን አዋሽተን ለማስታረቅ እንሂድ? እንዲህ አይነት የጭንገረዳ አለ። ገባችሁ? ይሄንን እንደዚህ አይነት ነው። ለማንኛውም ይሄንን ነው ብለው ወገኖቼ፣ ገባችሁ አይደል? በተለይ በተለይ ማለት ነው ከኔ ጋር እባካችሁ ከኔ ጋር የምትሳፈጡ ሰዎች በጣም ብዙ ሰው ተሳፍጠዋል። ወያኔ ተሳፍጠዋል። ወያኔ ደደቢት በረጋግጥ ገብተዋል። ግንቦት ሰባት ተሳፍጠዋል። ግንቦት ሰባትን ምን እንዳደረኩ ታውቃላችሁ? ኢሳት ተሳፍጠዋል። ኢሳት ጋር ምን እንደተደረገ ታውቃላችሁ? ኦኤምኤን ተሳፍጠዋል። ከኦኤምኤን ጋር ኦኤምኤንን አሁን ቅርብ ጊዜ በቀደም ከወያኔ ጋር cut ነው ያደረኩት። ድምፅ ወያኔ ጋር አንድ ላይ ቆሞ ዳግም አንድ ላይ እንዳይገናኙ መሪያል እንደዚህ ነው የቆረጥኩት በመቀስ። እኔ በጣም ይኸውልህ፣ እኔ ጋር እንዳትታገሉ። እኔ የኢትዮጵያዊ ንጹህ ኢትዮጵያዊ ነኝ። የማንኛውም ብሔር ጉዳይ ያንገበግበኛል። ከኔ ጋር መታገል ማለት ዋጋ ያስከፍላል።
ይሄንን ነግራችኋለሁ። በበቀደም ኦኤምኤንና ድምፅ ወያኔን ሰርቼበት ዳግም እንዳይገናኙ ያደረኩት ነው። ይሄንን ነው የምላችሁ። ሌላ ነገር እኔ በልት መጥፎ ነገር ልናገር አልችልም። ስለዚህ ማለት ነው ዋጋ ያስከፍላል ቶሎሳ መንካት። ምክንያቱም እመቤቴ ማርያምን ይዞ በትክክል በቃ በስነ ስርዓት የሚታገለኝ ማንንም ዋጋ ያስከፍላል። ሀገሬ ላይ ደባ የሚሰራው ይሄንን ነው የምላችሁ። ከዚህ ውጪ እኔ ጋር የውላችሁ አትምጡ። እኔ ኢትዮጵያዊ ነኝ። እናንተ ዘረኞች ሆናችኋል። ማንም ሰው እንዲገባል እዚህ ላይ 700 እዚህ ላይ 1100 እንድታዩኝ አልፈልግም። እኔ ለኢትዮጵያ ለሀቅና ለኢትዮጵያ ሕዝብ ነው የምሰራው። ገባችሁ አይደል? ይሄንን ነው የምላችሁ። በጣም ደግሞ ያበሳጨኛል። በዛሬ ቀን ማለት የጀዋር መሐመድ ካድሬ ነህ ምናምን ተብዬ እንደዚህ አይነት ይሄን ንግግር ተናገርኩ። ያበሳጨኛል። ገባህ አይደል? እንዲህ ነው በቃ ደሜ እውነት ያለው እንደዚህ ያስገነፍላል። ይሄንን ነው የምላችሁ። እስክንድር ነጋ ከአንተ ጋር አንተ አዲስ አበባ ህዝብ ያነቃል። ታዲያ ምን ችግር አለ? አሁን እኮ ነው እያነቃ ያለው። አሁን ይኸውልሽ፣ አሁን ለአንቺ መልስ ልመልስልሽ። እስክንድር ነጋ አትንካ ቶሌ አዲስ አበባ ህዝብን ያነቃል እሱ ነው። ታዲያ ምን ችግር አለው? አሁን እያነቃ ነው። አሁን እየታገለ ነው ማለት ነው። እኔ ግን ከሱ በፊት ነው የታገልኩት። አየሽ፣ 3 ዓመት ሙሉ እህቴን ጥይት አስቀምጬባት እህቴን እኮ ነው ሞት ፍርድ የፈረድኩባት። ታዲያ እኔና እሱ ልንነጻጸር አንችልም። በታምር እኩል ልንሆን አንችልም። ማንም ሰው እኮ ነው ያኔ አስቢው እንዳ ይኸውልህ ስታነጻጽሪ ዝም በይ እና ኢትዮጵያዊነት ከሆነ ከኔ በላይ ኢትዮጵያዊነት የለውም። እኔ ማንኛውም ብሔር የማከብር ነኝ። ማንም ሰው ለጨፍልቄ የማልናገር ነኝ። ዝም በሉና ይኸውላችሁ እኔ ጋር ስመጣ ስማ ኢትዮጵያዊነትን ውሰድ፣ ኢትዮጵያዊነትን አቻችሎ የሚናገር አሳደበሎ ያንን አመፀኛ ተገንጣይ ወንበዴ። እኔ እኮ ማለት አብዮታዊ ልጅ ነኝ። እናት ሀገር ወይም ሞት ያልኩ ልጅ ነኝ። ገባ? እኔ ጋር መጥፎ ነገር እንዳትናገር። ለዛ ነው ፌስቡክ live የማልከፍትላችሁ። የእናንተ 1000 ሰው አየ፣ share አደረገ፣ ምን አደረገ፣ ምን አባት አደርግልኛል። ፌስቡክ ማለት ባለጌ የዱርዬ የወሮ በላዎች ነው። ዛሬውኑ ፌስቡክ ከፍቼ ዛሬውኑ እንትን ትላላችሁ። እሺ ይሄንን ነው የምላችሁ። Thank you so much። መልካም ጊዜ ይሁንላችሁ። ቻው በሉ ሁለታችሁም። እዚህ ጋር 1100 ሰው አላችሁ። አለማክበር አይደለም፣ በዚህ አይነት ስሜት መናገር አልችልም።